ብሩክ መሀሌትን መንገድ ላይ በአጋጣሚ ያገኛታል። እናም መንገድ ላይ ተንበርክኮ ይቅርታ አድርጊልኝ እባክሽ፣ ልጄን ማሳከም እፈልጋለሁ እባክሽ ሲላት ከእህቷ ጋር ስለነበረች እሱ አንድ አማርኛ ሲናገር እነሱ እየተቀባበሉ ሁለት አማርኛ ይመልሱለት ነበረ። ግራ ቢያጋባውም እሱ ግን መንገድ አስፋልት ላይ ተንበርክኮ እባክሽ እያለ ሲለምናት በፍጹም አላደርገውም፣ አሁን ምን አስለመነህ? ይልቁንስ ቤቱን በስም ያዙርልኝ፣ ሌላ ነገር ምንም አልፈልግም ሲላት ስትለው እባክሽ ለልጄ ስትይ ለምሳሌን ስትይ እባክሽን ይላታል። እኔ ምን አገባኝ ስለ ምሳሌ፣ እባክሽ ልጅ እኮ ትሞትብኛለች፣ እባክሽን መሀሌት፣ እባክሽ በእናትሽ እናት የለሽም መቼም ልጅ ስላልወለድሽ ነው ምሳሌ ልጅሽ አይደለችም፣ እባክሽን እባክሽን እስከ ዛሬ ላጠፋሁበት ስላስቀየምኩሽ ነገር ሁሉ ይቅርታ አድርጊልኝና እባክሽ ልጅ ላሳክም ይላታል። እኔ ስላንተ ልጅ አያገባኝም፣ አይመለከተኝም፣ ከፈለገሽ ለምን ዛሬውኑ ድብና አትልም ስትለው ይህን ሁሉ መልሷን ተቋቁሞ አሁንም እንደተንበረከከ በፍጹም አልለይም፣ እባክሽን አሁን ቤት መግባት ነው የምትፈልጊው? እና የቤት ግቢ እንደፈለግሽ አድርጌ አኖርሻለሁኝ፣ እባክሽን የምትይኝን ሁሉ እሺ አቤት ወዴት እያልኩ እታዘዝሻለሁ፣ እባክሽ ማህሌት ቢላት ወትሮ ነበር እንጂ ወጥኖ መጥኖ መደቆስ አሁን ምን ያደርጋል ወጭት ጥዶ ማልቀስ አሉ ብላ ተረተችበት። እህትየውም በዛን ሰዓት ነው እንደዚህ እያልሽኝ ነው፣ እባክሽ ለምኝልኝ አንቺ እንኳን እባክሽ ለምኛት ሲላት ነግሬህ ነበር እኮ በፊት አታስታውስም እንዴ? ማህሌትን ይኸውልህ ተጠንቅቀህ ያዛት፣ ማህሌት ካመለጠችህ አትመለስም ብዬህ ነበር እኮ ስትለው እባክሽን የፍራታ እባክሽ ለልጅ ለምሳሌ ስትይ እቤት ተመለሽ፣ በቃ ቤት ግቢ አሁን ማህሌት እባክሽ እንደፈለግሽ አድርጌ አኖርሻለሁ ይላታል። በዛን መሀል ነበረ ሞገስና ዳጣ ሲሄዱ በአጋጣሚ የሆነ መንገድ ላይ ያዋቸዋል። እንዴ ሞጌ ሞጌ ኧረ እዛ ጋር ብሩኬ ነው ተንበርክኮ ማህሌት ጋር ያለው ስትል ሁለቱም ይደናገጡና ያዋቸዋል። በዛን ሰዓት ማህሌትና ኤፍራታ ይደነግጡና እንዴ አረ ማህሌት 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 ትላታለች። አቤት ስትል ሞገስና ዳጣ መጡ። ሞገስ ተነስቶ ድኖ በቀደም ከወደቀበት መጡ። ስለዚህ እኛን አሁን ይገሉናል ይሉና ሁለቱም ጥለውት ይሮጣሉ። ምክንያቱም የሚሮጡት ስለሚፈሩ ሞገስም ይገለኛል ስለምትል ፈርተው ስለነበረ ጥለውት ይሮጣሉ። በዛን ሰዓት ብሩክም ሞገስ እና ዳጣን እባካችሁ ይላቸዋል። እነሱንም ተንበርክኮ እባካችሁ ማህሌትን ይቅርታ ጠይቁልኝ፣ እባካችሁ ለምኑልኝ፣ ልጄ ልትሞትብኝ ነው እኮ እባካችሁ ሲል ሁለቱንም እንደዛው ተንበርክኮ ይለምናቸዋል። በዛም ማለት በቃ እሺ ብሩኬ በቃ እሺ እኛ እንለምናታለን፣ እኛ እንጠይቃታለን፣ ስለዚህ አንተ ተነስ ሂድ ወደ ቤት ይለውና ሞገስም ወደ ቤት እንዲሄድ ያደርገዋል ብሩክን። እና ሞገስ ይደውልና ማህሌትን እባክሽ ላገኝሽ እፈልጋለሁ ሲላት ያው እንደ በፊቱ ለዱላ ወይም ለሌላ ነገር አይደለም አይደል ስትለው በፍጹም ለሌላ ነገር አይደለም ላገኝሽ እፈልጋለሁ ይላታል። እሺ ትልና ማህሌትም ከእህቷ ጋር ተያይዘው የተቀጣጠሩበት ቦታ ይገናኛሉ። ዳጣም አብራ ነበረች። ማህሌት ግን የልብ ልብ ተሰምቷታል። ምክንያቱም የልብ ልብ እንዲሰማት ያደረጋት የሞገስን ፍቅረኛ የቀማው ጉልበተኛው ነበር። እናም እሽ ምን ፈልጋችሁ ነው አሁን የመጣችሁት ስትለው ማህሌት አሁን እኔና አንቺ እንዲህ በቀላሉ የምንላቀቅ ሰዎች አይደለንም፣ ግን አሁን የኔና የአንቺ ወደኋላ ቀረት ይበልና ስለ ወንድ ስለ ጓደኛዬ ነው የምጠይቅሽ ይላታል። ጓደኛህ ደግሞ ማን ነው ስትለው ጓደኛህ የማ ብሩኬ ነው፣ ስለ ብሩኬ ልጅ ነው። እባክሽ ይቅርታ አድርጊለትና እባክሽ ልጁ ትታከም፣ ልጁ ልትሞትበት ነው ሲላት እኔ ምን አገባኝ ለምን ድብና ትልም፣ እኔም የምፈልገው እንድትሞት ነው ታውቃለህ። እናም ደግሞ ቤቱና መኪናውን በስሜ እንዲያዞርልኝ ይልቁንስ ንገረው፣ እኔ ነግሬዋለሁ ለሱም ግን አንተም እንደዚህ ብለህ ንገረው ስትል ዳጣም አንቺ ግን ምን አይነት ጨካኝና አረመኔ ሴት ነሽ፣ እንዴት እንደዚህ ታደርጊያለሽ ስትላት ሂጂ ሌባ፣ አንቺ እኮ ሌባ ነሽ፣ አልሳካልሽ ብሎ ነው እንጂ እኮ ወግተሽ ገለሽኝ ነበር ስትላት እሱንም አውቃለሁ እባክሽን በቃ ምን እኮ አዲስ ነገር አይደለም ስትል ዳጣም የተለመደ ቃላቶች ትወረውራለች። አንቺ ደግሞ ቆይ ምን ስለሆንሽ ነው ከፈለግሽ ሂጂና አግቢውና ኑሪ ስትል ማህሌት ለዳጣ ትነግራታለች። ዳጣም ትመጻደቅበትና ቢሆን ደስ ይለኝ ነበረ፣ ግን ደግሞ ያንቺ ባል ነው አልቀማም፣ ብሩኬን የመሰለ አባት የሆነ ባል ተገኝቶ ነው እንዴ ትላታለች። ይኸውልሽ ማህሌት አሁን እሺ ይቅርታ ታረጊለታለሽ ወይስ አታረጊለትም? እባክሽ አንድ መልስ እፈልጋለሁ ሲላት በፍጹም አላረግለትም እንደውም እከሳለሁ ትለዋለች። በዛን መሀል ያው ጥጋበኛው ሰው ይደውልና ይኸውልሽ ማህሌት አሁን አንድ ነገር ልንገረሽ ይላታል። ምንድን ነው? ይኸውልሽ ዛሬውኑ ብሩክን ክሰሹ፣ የክስ ወረቀት አስልኪበትና እንዲታሰር ይላታል። አይ እንደሱማ የምችል አይመስለኝም፣ እሱን ከከሰስኩት የሆነ የሚያስፈራራኝ ሰው አለ ትለዋለች። በፍጹም ምንም ችግር የለውም። ምንድን ነው አንቺ ምን አይነት ቪዲዮ ቢይዝብሽ ነው እንደዚህ የፈራሽው? ሲላት አይ ብሩክን ከከሰስኩት እንደሚለቅብኝ አውቃለሁ ስትል ጓደኛ እህትየዋም ቆይ ይሄ ቪዲዮ ግን ምን አይነት ቪዲዮ ነው ስትል ትጠይቃታለች። ሞገስን ብድግ አደረገና ይኸውልሽ ጓደኛዬን ከሰሽውና እየፈለግሽ ታይኛለሽ ቪዲዮን እለቀዋለሁ ይላታል። በዛን ሰዓት ትደነግጣለች። ሳይስማሙ ሁለቱም ይለያያሉ። ሞገስም ከሷ እንደተለየ ያንን ቪዲዮ ይለቀዋል። በዛን ሰዓት ማህሌት ምንም እስካሁን ግን አልለቀቀውም። ስንት ሰዓት እንደሚለቀው አላውቅም፣ እየጠበኩት ነበር ስትል በአጋጣሚ ቪዲዮ ፊት ለፊቷ መጥቶ ቁጭ ይልላታል። ራሷን ሳተች።